ብሎ ፈዞ ቆሞ ሲያይኝ ሲያይዋልና ጋሽ አለማየሁ ያለኝ ሰው ሁሉ አለ እና ይመስላል።
መልካቸው በጣም ይመሳሰላል። እውነት ነው። መልካም ነው። እሺ፣ ስለዚህ እንግባ። ጋሽ ዳዊት ስለፈቀድክልን እጅግ በጣም ከልብ አመሰግናለሁ። ያሳለፍኩት ታሪክ ለሌሎችም ትምህርት ሊሆን ይችላል። አሁን ያለሁበትንም ብለህ ቆይታ እንድናደርግ ስለፈቀድክልን በጣም አመሰግናለሁ።
አዎ መስዬ፣ እንግዲህ አንቺም ይህን ያህል መንገድ አቋርጠሽ መጥተሽ የኔን interview ለሰው ይጠቅማል፣ ቢያንስ ለወጣቱ ትምህርት ይሰጣል እና በሚል መልኩ ሌላው ትምህርት ከሆነ በጣም በደስታ በፍቅር ነው ይህን ነገር መናገር የምፈልገው።
ከትንሽ ትልቅ ደረጃ ላይ መድረስ ትልቅ ነገር።
ማረኝ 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 መመኪያዬ አርጅቻለሁና ኃጢአት ጉስቁዬ።
ሰላም ሰላም፣ የያቡ ቲዩብ ተከታታዮች እንዴት ከረማችሁ? አዲስ በከፈትኩት ያቡ ቲዩብ ላይ እንግዲህ ስራዬን ዛሬ ጀምሬያለሁ። በአጋጣሚ ቀደም ብዬ ነበረ ከመሰረት በዙ ጋራ ካደረግኩት interview ቀጣይ ለማቅረብ ነበር ያሰብኩት። ግን ትንሽ ከእሷ ጋር ባደረግኩት ቃለ ምልልስ ላይ ባለቤቴም ሆነች ልጆቼ ትልቅ complain አቅርበውብኝ ትንሽ ታምሜ ነበር። ለአንድ 7 ቀን ታምሜ ተኝቼ ነበር። ዛሬ እግዚአብሔር ይመስገን፣ እግዚአብሔር ቸርነቱ አይለቅበት፣ እመቤቴ ማርያም እዚህ ደረጃ ላይ እንድደርስ አድርጋኛለች። እግዚአብሔር ይመስገን አሁን በጣም ደህና ነኝ እና በዚህ መሰረት ዛሬ ማቅረብ የፈለግኩት ነገር አንድ ፕሮግራም ነው። ብዙ ሰዎች ያንን interview በተመለከተ ብዙ አስተያየቶች ሰጥተውኛል። ከውጭም ሀገር ከአሜሪካንም ከጣሊያንም እንዲሁም ኢትዮጵያ ውስጥ ካሉ ሰዎች ውስጥ በጣም በርካታ የአይዞህ ባይነት አስተያየት ሰጥተውኛል። ግን ዛሬ የገረመኝና ላቀርባት የወደድኳት ግን ፍቅር የምትባል የበገና አስተማሪ እንዲሁም ደግሞ የኦርቶዶክስ ተዋሕዶ መዝሙር አስተማሪና ድምፃዊ ያላት ሴት አቶ ዳዊት እባክዎ ቤቶ መጥቼ ትንሽ ዝማሬዎችን ላድርግ፣ የበገና ደርዳሪዎቼ በአጋጣሚ ስራ ናቸው። ዛሬ ሰኞ ቀን ነው፣ ስራ ስለሆኑ እነዚህ ጥቂት ግን መዘምራን ይዤ መጥቼ ቤት በመዘመር ባደምቀውስ፣ በቤት ውስጥ እግዚአብሔር እንዲገባ የእግዚአብሔርን መዝሙር ባቀርብስ አለችኝ። በጣም ደስ በሆነ መልኩ
ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር። ስቡሐ እንዘ ተሰብሐ፣ ስቡሐ እንዘ ተሰብሐ፣ ስቡሐ እንዘ ተሰብሐ፣ ስቡሐ እንዘ ተሰብሐ። እናመስግነው፣ እናመስግነው እግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር። ምስጉን የተመሰገነ፣ ምስጉን የተመሰገነ ምስጉን የተመሰገነ ምስጉን የተመሰገነ ንሴብሖ ንሴብሖ ለእግዚአብሔር ንሴብሖ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ስቡሐ ዘተሰብሐ ስቡሐ ዘተሰብሐ ስቡሐ ዘተሰብሐ ለማርያም ለማርያም እንዘምራለን ለዘላለም እንዘምራለን ለዘላለም ለማርያም ለማርያም እንዘምራለን ለዘላለም እንዘምራለን ለዘላለም የዋዘጋጀን ለዘላለም ተስኬር ብርሃን ለዘላለም ንጽሕት ናት እውነት ለዘላለም በፍጹም ድንግል ለዘላለም አብነት አድርገን ለዘላለም እኛም እርሶን ለዘላለም በፍጹም ፍቅር እንዘምራለን በፍጹም ፍቅር እንዘምራለን ለማርያም ለማርያም እንዘምራለን ለዘላለም እንዘምራለን ለዘላለም የኳርት ለዘላለም ሰላም አብሳሪ ለዘላለም ለጨለማ ሕይወቴ ለዘላለም ብርሃንን አብሪ ለዘላለም እማጸንሻለሁ ለዘላለም ድንግል ለነፍሴ ለዘላለም አደራ ቅድስት አንቺው ነሽ ዋሴ አደራ ቅድስት አንቺው ነሽ ዋሴ ለማርያም ለማርያም እንዘምራለን ለዘላለም እንዘምራለን ለዘላለም።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እንግዲህ እንደምታዩት የምትመለከቱ ሰዎች ማነው ፍቅር የሆነ ሰዎችን ይዛ መጣ። ይኸው በቤቴ ደውላ እባክህን በቤታችን ውስጥ በቤት ውስጥ በረከት ይግባ እንድዘምር ፍቀድልኝ ብላ ባለችው መሰረት ፍቅር ፍቅር የሆኑ ልጆቿን ሰብስባ መታ በቤቴ በረከት እንዲገባ እያደረገች ነው። እውነቴን ነው የምነግራችሁ። አሁንም እግዚአብሔር በእያንዳንዳችሁ ቤት ይግባ። እግዚአብሔር ፍቅርና ሰላም ሰጥቶን እሷንም ክልህቴን በጣም አመስግኜ በቃ የሚቀጥለውን ፕሮግራም ደግሞ እኔም አልተዘጋጀሁበትም ደንግጫለሁ። ነጠላ ልልበስና
አቤት በጣም ደስ የሚል መዘምራኖች ናቸው እና በቃ ደስ የሚል ነገር ነው አሁን በልቤ ውስጥ ያንቆረቆሩልኝ። እና አሁን ደግሞ እስቲ ተከታዩን መዝሙሮቻቸውን ከማቅረባቸው በፊት ትንሽ አረፍ አረፍ ብለዋል። ከፊት ለፊቴ ቁጭ ብለው እረፍት እያደረጉ ነው። በዚህ መካከል እስቲ አሁን እዚህ ጋር ብቻዬን ቁጭ ብዬ ከመሰረት በዙ ጋር ያደረኩትን ቃለ ምልልስ በተመለከተ ከባለቤቴም ከልጆቼም የቀረበውን ሀሳብ እና እንደዚሁም ደግሞ ከታዘቡኝም ደግሞ ከአነጋገሬ ግድፈት የተነሳ የታዘቡኝን እህቶቼን ይቅርታ እየጠየቅኩኝ እስቲ ላቅርብላችሁ። በመጀመሪያ ደረጃ በጣም የምወዳት የማከብራት ትልቅ ባለውለታዬን አይንዬን አንድ አይንዬ የምትባል ሴት ብዬ በማለቴ በጣም ይቅርታ። ራሴ ቪዲዮን ተመልሼ ሳየው ነው ለራሴ የገረመኝ እና በእንደዛ የምትባል ሰው አይደለችም አይንዬ።
በጣም ጥሩ ሰው፣ ከባለቤቴ ጋር አሜሪካን ሀገር ስንጣላ አይዞ የምትለኝ ሰው፣ plus ደግሞ ልጄ ሲሞት ተከትላኝ ደብረ ሊባኖስ ድረስ በመምጣት ልጄን ቀብር ላይ ተገኝታ የልጄን ቦታዎች የቀብር ቦታዎች ሁሉ ያዘጋጀች ትልቅ ሰው ነች። እግዚአብሔር እንደው ሕይወቷን እድሜዋን ባርኮ ለትልቅ ቦታ ያደርስልኝ ነው የምለው። ሌላዋ ደግሞ ሁለተኛ በዛን ሰዓት አብራኝ ልጄ ሲሞት መታ የነበረችው ዩዲትና አሜሪካን ሀገር ደግሞ invitation paper በመላክ ትልቅ አስተዋጽኦ ያደረገልኝ ዮሐንስን እጅግ በጣም ላመሰግናቸው እወዳለሁ። እነሱ ሰዎች አይደለም በችግር ሰዓት፣ በባለቤቴና በእኔ ጸብ ሰዓት፣ አይደለም በሀዘን ሰዓት ሁሌም ከጎኔ የማይለዩ እህቶቼ ናቸው። ስለዚህ አሜሪካን ድረስ መታ ለእኔ ቀብር ስነ ስርዓት ሁሉ ትልቅ ዝግጅት ላደረገችው የወዲትም ለባለቤቷም ለዮሐንስም እንዲሁም አሜሪካን ሀገር ላለው ጓደኛ ለዳኒም እጅግ የከበረ ምስጋና አቀርባለሁ። ምናልባት ቅር ያላችሁም ነገር ካለ ሌሎችም ደግሞ confuse የሆኑ በዛ በኦክላንድ መድኃኔዓለም ቤተክርስቲያንም ሳገለግል በነበረበት ሰዓት ላይ የኔና የባለቤቴን ጸብ እንዳለ ችግር እንዳለ ሳታውቁ አሁን ድንገት በተናገርኩት ነገር ላይ እንዴት ይሄ ነገር መጣ ለምን እንዲህ ሆነ በሚል መልኩ ሊሰማችሁ ስለሚችል ያቀረባችሁልኝ ሰዎች ስላላችሁ ለእናንተ አንድ መልእክት መናገር የምፈልገው እኔ የዛን ሰዓት ላይ ከባለቤቴ ጋር ልክ አሜሪካን በገባው ሰዓት ላይ እንዳልኳችሁ ጥሩ ስሜት እንደሌላት ብትገልጽልኝና አልወድህም ብላ ብትለኝም ዝርዝር ጉዳዩን መግባት ባልፈልግም ከዛ ወዲህ እኔ በቃ ገበና እንደሚባለው ሸፍኜው በቃ ውስጤን በቃ ሌላ ጭቅጭቅ ንትርክ እንዳይፈጠር አሜሪካን ውስጥ መኪና ውስጥ እያደርኩም እየቻልኩም እየታገስኩም እንደ እህትም ሆኜ እየቀረብኳት አይዞሽ እያልኩ ምን እያልኩ እዚህ ደረጃ ደርሻለሁ። አሁን ደግሞ ደክሜ ለፍቼ ይህንን የምታዩትን ያሳየኋችሁን ቤት በሰራሁበት ሰዓት ላይ ያው እንደ ጋሪ ፈረስ ነው። ወደዚህ ያልል ወደዚህ ያልል በቃ ሚስቴ እንደዚህ ያደረገችኝ በጠበጠችኝ ብዬ ያንን ያህል ገበና ሳላወጣ ገበናዬን ሸፍኜ ቆይቼ አሁን ግን በዚህ በሰራሁት ቤት ላይ እስቲ ለማንኛውም ለአንድና ለመጨረሻ ከዚህ በኋላ አሜሪካን ስራ ስለማትሰራ እዚህ ጋር ሄደን ቆርበን እግዚአብሔርን አምልከን ስጋና ደሙን እየተቀበልን በዚች ቤታችን ውስጥ እንኖራለን። ከዚህ በኋላ ልጃችን ሞተብን፣ ቀሪ ልጃችን ደግሞ በፍቅርና በሰላም አብረን እናሳድጋለን። ለመጨረሻ ሰዓት ላይ የሚገርማችሁ ነገር በእናትሽ እንደው በፈጠረሽ አምላክ እስከዛ ድረስ በተለያየ መንገድ ትመጫለሽ፣ ትሄጃለሽ፣ ትመጫለሽ፣ ትሄጃለሽ። አሁን ግን የልጄ ሙት ዓመት ስድስተኛ ዓመቱንና የሚቀጥለውን ሰባተኛ ዓመቱን እንኳ አብረን እንድንሆን አደራሽን ብዬ ስንት ነገር ለምኜ እንደመጣችም ሁሉ ጸበል መግባት ጀምረን ደህና በነበርንበት ሰዓት ላይ ያው ምን እንደሆነ አላውቅም። የልጇን በዓል ካከበረች በኋላ የእናቷን ሞት ዓመት በዓል ካከበረች በኋላ ብድግ ብላ ሄዳለሁ አለች። እንግዲህ እኔ በዛን ሰዓት ላይ አንደኛ እንደዚህ በምትልበት ሰዓት ላይ እኔ ይህንን ቃል ማውጣት አልፈለኩም። ከመሰረትም ጋራ ከምንም ጋር ጥላኝ ብትሄድ ራሴ ችዬ ተንገብግቤ ውስጤ አቃጥሎኝ በቃ እኔ እሷ ጥላኝ ብትሄድም በዚህ ቤት ውስጥ መንፈሳዊ ስራ ልስራ ብዬ ነበር እያሰብኩ የነበረው። አጋጣሚ ግን መሰረት በዚህ ቤት ውስጥ ብቻህን ስትለኝ ውስጤ የተሰማኝና ሳላስበው ቀላበድኩ። ያንን መቀላበዴና ማውራቴ እኔ ጥፋት ሰርቻለሁኝ፣ ይቅር በሉኝ፣ ይቅርታ አድርጉልኝ ነው። ምክንያቱም ይሄን ያህል ዓመት አምቄው የነበረውን እስከ መጨረሻው ማመቅ ነበረብኝ፣ ግን አልቻልኩም እና ፈነዳሁት። ባለቤቴ ልጆቼን ከወለደች ሰዓት ጀምሮ ምንም አይነት ፍቅርም ሆነ ስሜት የላትም። በዛ አጋጣሚ ግን ልጆቿን ለማሳደግ ስትል ብቻ ያው እንደምታውቋት ባህሪዋ ዝም ነው የምትለው፣ ዝምተኛ ሰው ነች። ዝም ብላ መልስ ሳትመልስ እየኖረች ነበረች። አሁን ግን አሜሪካን ገባች ሰዓት ጀምሮ በቃ የሆነ ትመጣለች። ከመጣች በኋላ በሆነ አጋጣሚ ወዲያው ተመልሳ ደግሞ ምክንያት ፈጥራ ትሄዳለች። አሁንም ትመጣለች፣ ምክንያት ፈጥራ ትሄዳለች። ስትመጣም ስትሄድም የአውሮፕላን መከፍለው እኔ ሰላም እየመሰለኝ ያደርገዋል። አሁን ግን ለአንዴና ለመጨረሻ ልጄ ራሱ ታሞ ሙት ዓመቱን እያከበርን እያለን እኔ በጣም ታምሜ፣ ይቅርታ ልጄ አልኩኝ። እኔ ታምሜ ሆስፒታል ነበርኩኝ በዛን ሰዓት ላይ። እኔ ሆስፒታል ሆኜ ነፍስ ግቢ ነፍስ ውጪ የተባለ ነው። ልጄ እንኳን እንደዚህ አይነት ሰው ስኳር በሽተኛ፣ ደም ብዛት፣ ኮሌስትሮል ኑሮኝ በቃ ከዚህ በኋላ ለእግዚአብሔር በጸሎት እያደረግኩ ልኑር ብዬ ሳስብና እሷን ተማምኜ እዚህ ሀገር ላይ አሳምኜ ከዛ ድረስ እዚህ ድረስ አስመጥቻት በስንት ሽማግሌ ተለምና መታ እንደገና አሁንም same thing ልክ በዓሉ ባለቀ ማግስት ብድግ ብላ ተነሳች። አዎ በዛን ሰዓት ላይ ትንሽ ጭቅጭቅ ነገር ነበር። አውቄ አይደለም ያደረግኩት ንግግሩን። እሷ የቤተሰብ ታሪክ አንስታ ስለ ቤተሰብ ስታወራ፣ በተለይ ስለ ሟች እናቴ ስታወራ እንዲያርገው እንዲሰርቶ ይስታል በቃ stop ስለ ሟች እናቴ አታውሪ በሚል መልኩ ራሴን ትንሽ መሳት አድርጎኝ ነበር። ምን እንደሰራው ምን እንዳደረግኩም አላውቅም። የት እንዳደርኩም የዛን ሰዓት ላይ ከክፍሌ ወጥቼ ሌላ ቦታ ድሬ ነው ያደርኩት እና አጋጣሚ ልጄም ነበረ። በኋላ ማታ ላይ እንዲህ አይነት ተፈጥሮ ነው እኮ መኪና ሰንስተህ ልትወጣ ስትል እኔ እንደገና ደግፌ ሌላ ክፍል ያስተኛው ተናደህ ተበሳጭተህ ነበር አለኝ። እኔ አላውቅም ምን እንዳደረግኩም አላውቅም። እርግጥ ይሄ የቤተሰብ ጉዳይ መቆም ያለበት ጉዳይ ነው። ህይወቴን የበጠበጠው እሱ ነው። ስለዚህ ማንሳት አልነበረብኝም። Sorry ብዬ እሷን ይቅርታ ጠየቅኳት። ይቅርታ አድርግልኝ ብዬ አሁን ምንም ይቅርታ አልፈልግም፣ እሄዳለሁ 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 ጮኸች። ቆርጬ በትኬቱን ላኩላት። ከዛ በኋላ ግን ውስጤን ለ7 ቀን አይዞህ ያለኝ ሰው የለም። በዛን ሰዓትም በሽታ በደንብ ስላላገምኩኝ የሆነ ስኳሬ ከፍ ብሎ አልጋ ላይ ስማቅቅ ማንም ሰው የደረሰልኝ ሰው የለም። Even ጎረቤት እንኳ ያለ ሰው ስልክ ደውሎ ታሟል ብለው ቢነግሯት መልስ አልሰጠችኝ። ልጆቼም እንደዚሁ። ልክ ይሄ ግን ሲተላለፍና ይሄ ነገር ሲነገር ግን ጭራሽ ልጆቼም እሷም ደውለው እስኪ በቃኝ ድረስ ነገሩ። አመሰግናለሁ። አሁንም እያልኩ ያለሁት እንደዚህ አይነት ብሶት ሲገነፍል ነው የሚወጣው እንጂ ሁሉም ገበናው መሸፈን ያለበት ነገር ነው። አሁንም ከዚህ በኋላ ደግሜ ስለ ገበናዬ ማውራት አልፈልግም። አመሰግናለሁኝ። በተቻለ መጠን እንግዲህ እኔ አሁን ይሄ ነው ይሄ ነው ብዬ ስለ ቤተሰቦች ያላወራው። አሁንም እኔ እድሜ ልኬን ይቅርታ ጠያቂ ነኝ። አሁንም ይቅር በሉኝ ልጆቼም ሆነች አንቺ ባለቤቴ። ከዛ በተረፈ ግን አሁን ያቡ ቲዩብ የሚል ከፍቻለሁ። በዚህ በያቡ ቲዩብ ውስጥ subscribe፣ share፣ comment እያደረጋችሁ በተቻለ መጠን አበረታቱኝ። እኔ ገንዘቡን አይደለም የምፈልገው። በተቻለ መጠን ከገንዘቡ ባሻገር የጣሉ ሰዎች አባትና ልጅ፣ ልጅና እናት ወይ ደግሞ አባትና የተለያዩ በቃ ዘመድም ወንድምም አጎትም ከወንድሙ ጋር አባት ከተጣላ፣ ከእህቱ ጋር ከተጣላ፣ family የሆነ ነገሮች የተጣላችሁ ሰዎች ይቅር እንድትባባሉ ነው የምፈልገው። የኔ የይቅርታ ፕሮግራም ከዛ በፊትም አባቶችን ሰብስቤ ከመዝሙሩ በኋላ አናግራቸዋለሁኝ ስለ ይቅርታ። ከዛ በተረፈ እንደምንም ብላችሁ እንግዲህ add እያደረጋችሁ አብረን እንጓዝ ነው። ቀሪ ህይወቴን ከእግዚአብሔር ጋር አሜሪካን ሄጄ እንደገና ራሴን ለውጬ እንደገና ቤት ሰርቼ በቃ በቂ ቤት አለኝ። መጀመሪያም ነገር ቤት ሰራሁ ሰራሁ ምንም meaningless ነው ብሏል። ፍቅር ቢኖር ትንሽ ጎጆ ቤት በቂ ነች፣ ትንሽ የክፍል በቂ ነች። እኔ ይህን ያህል ቤት ሰርቼ ግን በቤቴ ውስጥ ፍቅር አልነበረም። ያ ፍቅር ደግሞ በጣም ነዶ ነዶ ሲጋይ ይወጣል እና በዛን ስሜት ነው ይህን ያወጣሁት። ለማታውቁም ሰዎች፣ ግራ ለገባችሁ ሰዎች የባለቤቴና የኔ ታሪክ በጣም ረጅም ታሪክ ነው ያለን። መናገር ግን አልፈልግም። ያችንም ስለተናገርኩኝ በጣም ይቅርታ። አሁን ወደ ዘማሪዎቹ እንሄዳለን። እንደው በተቻላችሁ መጠን እነዚህን ዘማሪዎች ከፊት ለፊት የሆነው የሚሰሙኝ ዘማሪዎች እስቲ የሚዘምሩትን መዝሙር እያያችሁ እንደው አበረታቷቸው። በተቻለ መጠን በእናንተ በሰርግም ፕሮግራም ላይም ሆነ በምርቃት ፕሮግራም ላይ እየተገኙ ከእነሱ ጋር አብራችሁ ደስታችሁን ተካፋይ እንዲካፈሉ አድርጓቸው። በቃ ከዛ በተረፈ እንግዲህ ለመጀመሪያ ጊዜ የሆነ ስላቀረብኩኝ ትንሽ አፌም ሆነ የሆነ ችግርም ካለ በጣም ይቅርታ አድርጉልኝ። በደንብ በዚህ በሚዲያ ውስጥ እየገባው ሲሄድ ትንሽ ንግግሬም ደህና ይሆናል እና አሁንም የሚቀጥለው ደግሞ ያለውን ፕሮግራም እስከማቀርብ ድረስ ለዛሬ ይህን ይመስላል። አመሰግናለሁ። ወደ ዘማሪዎች እንሄዳለን።
ተመሰገነ ከክብርም በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ አውቃለሁ ከእጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ። የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ። ጠላት ቢከፋውም አንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም አንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ስላለኝ ነው የምዘምርልሽ፣ ስላለኝ ነው የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። የብርሃን አንቺ በእናቴ አማላጄ፣ እንቅፋትሽ ሆኖ አይበቅልም በደጄ። በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ።